እኔ ቆንጆ ነኝ ስትይ በማይታወቅ መንገድ በማይታወቅ ቦታ ያኛውን ውበትሽን ልታጪ ወይም ልታጣ ትችላለህ። ምክንያቱም የእግዚአብሔር ነገር አይታወቅም። ዛሬ ደህና ነኝ እያልክ ነገ ልትሞት ትችላለህ። ምክንያቱም ነፍስ ከስጋ መች እንደምትለይ አታውቅም። የሚያውቀው ሰላም ሰላም፣ እንዴት ናችሁ? ፍሬ ነኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንዳንድ ነገር ብዙ ጊዜ የምታቀርቡልኝ ሀሳብ አለ። በሱ ላይ አንድ ነገር ልንገራችሁ ብዬ መጥቻለሁ። ያኛውም ደግሞ በውበቴ ዙሪያ በጣም ብዙ ሰዎች ትደነቃላችሁ። ብቻ እኔ በጣም ግራ የገባኝ ነገር ነውና ይህን አንዳንድ ነገር ልንገራችሁ ብዬ ነው የመጣሁት ማለት ነው። እናንተ ቆንጆ ልትሆኑ ትችላላችሁ። እግዚአብሔር ውብ አድርጎ ፈጥሯችኋል። አመስግኑት እግዚአብሔርን። ሌላው ደግሞ ጥቁር ስለሆነ፣ ሌላው ደግሞ ከእናንተ ባነሰ መልክ ስላለው ያን ሰው አትናቁት። ምክንያቱም ያን ሰውም እናንተንም የፈጠረ ቸሩ እግዚአብሔር ነውና። እኔ በብዙ ቦታ በብዙ ጊዜ አይቻለሁ እንደዚህ አይነት ነገር፣ ውበቱን ተመክቶ ሌላን ሰው የሚሳደብ ሰው ማለት ነው። አባቴ ተሳስተሃል። ውበትህንም ሆነ ያችኛውንም ውበቷን የፈጠረው እግዚአብሔር ነው። በዚህ መሀል ውስጥ ማመስገን አለብህ። እንደ ውብ አድርገህ ስለፈጠርከኝ፣ እንደ ውብ አድርገህ ስለፈጠርከኝ አባቴ አመሰግንሃለሁ በሉት። ምክንያቱም እግዚአብሔር ወዶና ፈቅዶ ነው ውብ አድርጎ የፈጠራችሁ እንጂ በእናንተ ፍላጎት አይደለም። እኔም እንደ ፍላጎቴ ቢሆን ቆንጆ ሴት፣ ጸጉሯ ረጅም፣ አፍንጫዋ ቀጥ ያለ፣ ጥርሷ የሚያምር አድርጎ ፈጣሪ ፈጥሮኝ ቢሆን እጅግ እጅግ እደሰት ነበር። ታዲያ እንደሱ ፍቃዱ ነው እንዲህ ቆንጆ አድርጎ ፈጥሮኛልና ታዲያ እኔ እግዚአብሔርን ምን ማለት አለብኝ? ልቃወመው? እኔ ተቃወምኩ ማለት እግር የሌለው አልጋ ላይ የቀረው መናገር ሳይችል ይኸው እናት እየተጨነቀች ያለችው ከልጇ ጋር ያን እያየውኝ እኔ ደግሞ እግር እያለኝ እጅ እያለኝ ማውራት እየቻልኩኝ ማሰብ እየቻልኩኝ ለምንድን ነው በእግዚአብሔር ምጸጸተው? አንዳንዴ ሰዎች እግዚአብሔርን እንድታማርሩ ያደርጋችኋል። እህት ወንድሞቼ፣ እናንተ ግን በምንም ሁኔታ ውስጥ ብትኖሩ በምንም ቦታ ብትኖሩ አመሰግኑት እግዚአብሔርን። ምክንያቱም እግዚአብሔር እስትንፋሱን በልባችሁ ውስጥ አስቀምጧል። ነፍሳችሁ በራሳችሁ ውስጥ አለች። ነፍሳችሁ ከስጋችሁ ብትለይ ኑሮ ምንም ናችሁ። ስጋችሁ የትም ቢወድቅ ምንም ናችሁ። ታዲያ ያ ቆንጆ የሆነውም ይሞታል፣ ያቺ ቆንጆ የሆነችውም ትሞታለች፣ አንቺም ትሞቻለች። ታዲያ ለምንድን ነው በውበታችሁ የምትመኩት? እህት ወንድም፣ ይህን ሁላችሁ ማስተዋል አለባችሁ። እቺ ጥቁር ናት ከኔ ጋር ጓደኛ መሆን አትችልም፣ ይሄ ጥቁር ነው ከኔ ጋር ጓደኛ መሆን አይችልም ብላችሁ አታስቡ። ጓደኛችሁ አድርጉት። አብራችሁ ተመካከራችሁ፣ አብራችሁ ስሩ፣ ተለወጡ። ሰው በመልክ አይለካም እኮ። አንተ ቆንጆ ከሆንክ ግድ ቆንጆ ሚስት መርጠህ ማግባት የለብህም። ነገር ግን ጥሩ የምታስብ ያላት አይምሮ፣ ጥሩ ልብ ያላት፣ አንተን መምከር የምትችል፣ ወደ መልካም መንገድ አንተን ማጓዝ የምትችል ሚስት መርጠህ አግባ። ውበት ለይተህ ቆንጆ መሆኗን አይተህ አገባ ማለት መልካም ሚስት አገኘ ማለት አይደለም። ልንገራችሁ፣ አንቺም ሴት በውበት ለክተሽ ባለቤትሽን ወይም የትዳር አጋርሽን አትምረጪ። አስተሳሰቡን፣ ሃይማኖቱን፣ ፍቅሩን አይ መጀመሪያ። እኔ እኮ አንዳንዴ ሰዎች ይገርሙኛል፣ በብዙ ቦታ አያቸዋለሁ። ይህ መልክ እንደተለየ ነገር ነው የሚቆጥሩት። በቃ መልክ አላት ማለት በቃ እኔ እንጃ፣ በጣም ሀብታም፣ ጥሩ የሚታስብ ከዛም በላይ ነው የሚያዩት። እኔ እኮ አሁንም ይገርመኛል እህት ወንድሞቼ፣ መልክ ታጥቦ አይጠጣም። ደግሜ ልንገራችሁ፣ በምድር ብቻ ነው መልካችንን የምናሞግሰው። በሰማያዊ አባታችን ጋር መልካችን ከንቱ ነው። ብቻ ነፍሳችን መልካም መስራቷ ብቻ ነው የምትታየው ማለት ነው። ደግሜ ልንገራችሁ፣ በምድር ብቻ ነው መልካችንን የምናሞግሰው። በሰማያዊ አባታችን ጋር መልካችን ከንቱ ነው። ብቻ ነፍሳችን መልካም መስራቷ ብቻ ነው የምትታየው ማለት ነው። እንዲህ ስል እኔ ቆንጆ ስላልሆንኩኝ ነው ቆንጆችን እንዲህ ብዬ ተናገርኩት ማለት ሳይሆን እኔም ቆንጆ ሆኜ መፈጠሬን ስለማውቀው ለዛ ነው የነገርኳችሁ። እህቴ ጥቁር ነኝ ብለሽ ራስሽን ዝቅ አታደርጊ። አጭር ነኝ ብለሽ ራስሽን ዝቅ አታድርጊ። ወፍራም ነኝ አትበይ። ለመሻሻል ሞክሪ። ከትናንቱ ዛሬ ተሻሽለሽ ለመገኘት ሞክሪ። በዚህን ጊዜ ትናንት አንቺን የናቁሽ ሰዎች ዛሬ ላይ ይደነቁብሻል። ትናንት በአንቺ ተስፋ የቆረጡ ሰዎች ዛሬ ተስፋቸው ይሞላል። እናም እልሻለሁ በአጭርነትሽ በመልክሽ አፍረሽ ወደ ኋላ አትበይ። እግር ላይኖርሽ ይችላል። እግር የሚሰጠውም የሚነሳውም እግዚአብሔር ነውና ተስፋ አትቁረጪ። በተሻለ መልኩ ለመራመድ ሞክሪ። በተሻለ መልኩ ለማሰብ ሞክሪ። መጀመሪያ መራመድ በፊት ማሰብ አለብሽ። እራመዳለሁ የሚለውን ቃላት አውጪ፣ ተናገሪ። ከተናገርሽ ወዲህ ትራመጃለሽ። ትናንት አንቺን የናቁሽ፣ በመልክሽ የናቁሽ፣ እግር ስላሌለሽ እጅ ስላሌለሽ የናቁሽ ሰዎች ነገ በአንቺ ሕይወት ይቀናሉ። ወይኔ ትናንት እንዲህ ነበረች እኮ ዛሬ ግን እንዲህ ሆነች ብለው መነጋገሪያ ያደርጉሻል። በእውነት እልሻለሁ አትፍሪ፣ ተስፋሽን አትቁረጪ። ተስፋሽ ሁሌም ወደፊት መሆን አለበት። ዛሬ ካለሽበት ህይወት ነገ አገኛለሁ፣ እሰራለሁ፣ እለወጣለሁ የሚለውን ሀሳብ በውስጥሽ አምጪ። ደግሜ ልንገራችሁ፣ በምድር ብቻ ነው መልካችንን የምናሞግሰው። በሰማያዊ አባታችን ጋር መልካችን ከንቱ ነው። ብቻ ነፍሳችን መልካም መስራቷ ብቻ ነው የምትታየው ማለት ነው። እንዲህ ስል እኔ ቆንጆ ስላልሆንኩኝ ነው ቆንጆችን እንዲህ ብዬ ተናገርኩት ማለት ሳይሆን እኔም ቆንጆ ሆኜ መፈጠሬን ስለማውቀው ለዛ ነው የነገርኳችሁ። እህቴ ጥቁር ነኝ ብለሽ ራስሽን ዝቅ አታደርጊ። አጭር ነኝ ብለሽ ራስሽን ዝቅ አታድርጊ። ወፍራም ነኝ አትበይ። ለመሻሻል ሞክሪ። ከትናንቱ ዛሬ ተሻሽለሽ ለመገኘት ሞክሪ። በዚህን ጊዜ ትናንት አንቺን የናቁሽ ሰዎች ዛሬ ላይ ይደነቁብሻል። ትናንት በአንቺ ተስፋ የቆረጡ ሰዎች ዛሬ ተስፋቸው ይሞላል። እናም እልሻለሁ በአጭርነትሽ በመልክሽ አፍረሽ ወደ ኋላ አትበይ። እግር ላይኖርሽ ይችላል። እግር የሚሰጠውም የሚነሳውም እግዚአብሔር ነውና ተስፋ አትቁረጪ። በተሻለ መልኩ ለመራመድ ሞክሪ። በተሻለ መልኩ ለማሰብ ሞክሪ። መጀመሪያ መራመድ በፊት ማሰብ አለብሽ። እራመዳለሁ የሚለውን ቃላት አውጪ፣ ተናገሪ። ከተናገርሽ ወዲህ ትራመጃለሽ። ትናንት አንቺን የናቁሽ፣ በመልክሽ የናቁሽ፣ እግር ስላሌለሽ እጅ ስላሌለሽ የናቁሽ ሰዎች ነገ በአንቺ ሕይወት ይቀናሉ። ወይኔ ትናንት እንዲህ ነበረች እኮ ዛሬ ግን እንዲህ ሆነች ብለው መነጋገሪያ ያደርጉሻል። በእውነት እልሻለሁ አትፍሪ፣ ተስፋሽን አትቁረጪ። ተስፋሽ ሁሌም ወደፊት መሆን አለበት። ዛሬ ካለሽበት ህይወት ነገ አገኛለሁ፣ እሰራለሁ፣ እለወጣለሁ የሚለውን ሀሳብ በውስጥሽ አምጪ።